ጤና ይስጥልኝ ተመልካቾቻችን፣ እንደምን ሰንብታችኋል? ይህ የብርሃን ቴሌቪዥን ነው። የብርሃን ቴሌቪዥን እንግዲህ በተለያየ ጊዜ እንግዶች ይዘን እንቀርባለን። በተለይ በአሁኑ ሰዓት የ1 ሚሊዮን ወደ ኢትዮጵያ መግባትን አስመልክቶ ኢትዮጵያውያኖች ለአገራቸው የተለያዩ አይነት እርዳታዎችን በማድረግ ላይ ይገኛሉ። ያንን አስመልክቶ ዛሬ ሶስት እንግዶች በድጋሚ ይዤላችሁ ቀርቤያለሁ። ሶስታችሁንም ከልብ ከልብ እያመሰገንኩኝ እንግዲህ ከማወርዲ መሐመድ ልጀምርና እንደው ራሳችሁን ተመልካቾቻችን እናንተን መጀመሪያ ጊዜ ስላያችሁ ራሳችሁን አስተዋውቁ። ማወርዲ፣ ከአንቺ ልጀምር።
እሺ፣ ስሜ ማወርዲ ነው። ሰላም። በመጀመሪያ ማወርዲ መሐመድ እባላለሁ። ቶሮንቶ ካናዳ ነው ያለሁት። የኤክና ቶሮንቶ chapter አባል ነኝ እና laboratory technician፣ medical technician ነኝ።
አመሰግናለሁ። ዶክተር ሙሉ።
እኔ ራሴን ማስታወቅ ያለብኝ አይመስለኝም በብርሃን። እሺ ካልክ እንግዲህ ያው ሙሉ ገለቱ እባላለሁ። ቶሮንቶና አካባቢው ነው የምኖረው። የኤክናስ ቶሮንቶ chapter ፕሬዚዳንት ነኝ። ሙያዬ የምርምር ስራ ነው የምሰራው በ University of Toronto።
አመሰግናለሁ። እንግዲህ ልመንህ አንተም ቀጥል፣ ራስን በደንብ አስተዋወቅ። እንግዲህ ዛሬ ነው የተያየነው።
Okay። እኔ ስሜ ልመንህ አዲስ ይባላል። የምኖረው በዚህ በቶሮንቶ ነው። የኔ profession medical laboratory technician ልክ እንደ ማወርዲ እና በዚህ profession በኮሌጅ ውስጥ፣ ትምህርት ቤት ውስጥ በ laboratory technician instructor ነት ሰራለሁ። በዚህ በተጨማሪም ያው በእንደዚህ አይነት activity ዎች አንዳንድ አሁን ባለው current situation ውስጥ አሁን ደግሞ መሳተፍ ጀምሬያለሁ። በዚህ አይነት activity ውስጥ ነው ያለሁት በወቅቱ።
አመሰግናለሁ ሶስታችሁንም። ተመልካቾቻችን እንግዲህ እንደተመለከታችሁት የ laboratory technician አስተማሪዎች፣ researcher ነው ይዘንላችሁ የቀረብነው። የዛሬው ፕሮግራማችን እንግዲህ የሚያጠነጥነው ደሜን ለሀገሬ በሚል የተዘጋጀ ፕሮግራም ነው። ከ January ጀምሮ ነው። January 5 እስከ 28 በአዲስ አበባ ደም ይሰጣል ይባላል። ከዛ በፊት ግን እንግዲህ እንደምትመለከቱት አገራችን ላይ በተፈጠረው ችግር የተነሳ የደም እጥረት ይታያል። ይህንን እንግዲህ ከተለያዩ ሚዲያዎችም ከመንግስትም በኩል ብንሰማም እዚህ እንግዶቻችን ከዚህ ከቶሮንቶ ካናዳ ነው ፕሮግራሙን ይዘንላችሁ የቀረብነው። በድጋሚ አመሰግናለሁ። ማወርዲ፣ እንዴት ነው ይሄ ፕሮግራም መጀመሪያ ሊጀመር የቻለው? ማን ነው ይሄንን ያመጣው? እስቲ በአጠቃላይ አጠር አድርገሽ ለተመልካቾቼ ንገሪልኝ።
ያው ብዙ አይነት እገዛዎች፣ ብዙ አይነት ነገሮች፣ ፕሮግራሞች እየተካሄደ ነው በኢትዮጵያ። Especially የጠቅላይ ሚኒስትር አብይን ጥሪ ተቀብለን ወደ ሀገር ቤት ኢትዮጵያ ለመሄድ ሁሉ ጥሪ እንደተቀበልን ይህንንም ጥሪ እስቲ በምን መንገድ መሳተፍ እችላለሁ ብዬ አሰብኩኝ። Which is በገንዘብ donate በማድረግ በብዙ ነገሮች መሳተፍ እንችላለን። ግን satisfaction አላገኘሁም እና በዚህ profession ምን ማድረግ እችላለሁ ብዬ ማሰብ ጀመርኩኝ። ሁሌም by the way ልመነህ አስተማሪ ነው፣ laboratory technician አስተማሪ ነው እና በኢትዮጵያዊ በመሆናችን ስንተዋወቅ ያው ተነጋግረን ነበረ። የሆነ ነገር ኢትዮጵያ ማድረግ እንደሚፈልግ mention አድርጎልኝ ነበረ። በዛ ምክንያት right away ደወልኩለት እና ምን ታስባለህ፣ እንደዚህ አይነት ነገር idea መጥቶልኛል ስለው ወዲያውኑ በቃ "I think this is the call" ብሎ ወዲያውኑ ተቀበለ። እና ደግሞ እጥረት እንዳለ ሁሉ ያው የምናየው ነው አሁን ችግሩን፣ የኢትዮጵያን ችግር። በዛ ምክንያት ተነሳስተን ይህንን ዝግጅት ለማዘጋጀት በኤክና እና በሮተሪ ኢትዮጵያ አክት አቡጊዳ በእነሱ partner በመሆን ከነሱ ጋር ዝግጅቱን እያዘጋጀን ነው የምንገኘው።
አመሰግናለሁ። እንግዲህ ተመልካቾቻችን እንደምታዳምጡት ነው፣ ኢትዮጵያውያኖች በተለይ እንዲህ ይሄ የመጀመሪያው ደምን መስጠት አስመልክቶ በዚህ ከውጭ ሄዶ ደም ለመስጠት የመጀመሪያው ነው ብዬ ገምታለሁ። ከዚህ በፊት አልሰማሁም። የኢክናስ የካናዳ ቅርንጫፍ፣ የቶሮንቶ ቅርንጫፍ ፕሬዚዳንት ዶክተር ሙሉ፣ በዚህ ጉዳይ ላይ ምን ትያለሽ?
Thank you ብርሃን፣ አመሰግናለሁ። ይሄንን ሀሳብ መውሪዲ ይዛ ወደ እኔ ጋር ስትመጣ በጣም የተቀደሰ ሀሳብ ነው። ከደም በላይ ምንም ነገር የለም፣ ህይወት እንደ መስጠት ነው እና በጣም ነው የወደድኩት idea ውን፣ ፕሮጀክቱን። እና ከእሷ ጋር ደግሞ ልመንህም እንዳለ ነግራኝ connection እንድንፈጥር እንትን ጠየቀች። ይሄንን ፕሮጀክት ኢትዮጵያ ውስጥ እንዴት ነው መሬት ላይ አውርደን የምንሰራው የሚለውን ሀሳብ ጠየቀችኝ። ከዛ እኔም ደግሞ ይሄማ የተቀደሰ ሀሳብ ነው፣ ከምንም በላይ፣ ከገንዘብም ከምንም በላይ ህይወት መስጠት ነው ደምን በማለት ተነጋግረን ኢትዮጵያ contact ማድረግ ጀመርን። የደም ባንክ ኃላፊውን አነጋገርን። እንደገና ደግሞ ሻሮን የሮተሪ ክለብ ውስጥ ያለች አንድ ካናዳዊት ናት። እሷን contact አደረግን። ዶክተር ጌታቸውን ብዙ ወደዚህ ወደዛ አንድ ሳምንቱን ሰው በማግኘት፣ contact በማድረግ፣ ቦታ በመፈለግ ነው ያሳለፍነው። እና መሬት ላይ ወርዶ ለመስራት ብዙ process አለው፣ ግን እየተሳካ ነው የሚሆነው፣ እየተሳካ ነው። እና ይሄን የመሰለ ነገር ሁሉም ወደ ሀገር ቤት የሚገባ ዲያስፖራ በሙሉ ደም እንዲለግስ ነው ሀሳባችን የታቀደው። ገንዘቡን ምኑን እየረዳ ነው። እስካሁን ድረስ ዲያስፖራ በጣም ብዙ ነገር እየረዳ ነው። ከዛ በተጨማሪ ደግሞ ደሙን ለወገኔ፣ ደሜን ለወገኔ ብሎ ደምም እንዲለግስ ነው ይሄን initiative የተነሳው። መውሪዲ ነች ያመጣችው ሀሳቡን። እኛም ተቀበለን እንደ ኤክናስ ቶሮንቶ chapter። ይሄ ነገር የተሳካ እንዲሆን የተቻለንን ሁሉ እያደረግን ነው ማለት ነው። አመሰግናለሁ።
አመሰግናለሁ። እንግዲህ መውረዲ መሐመድንም እኛም እንደ ብርሃን ቴሌቪዥን እያመሰገንን በቀጥታ ወደ ልመንህ አዲስ፣ ወደ አቶ ልመንህ አዲስ ልግባና አመሰግናለሁ። ስንት ዓመት ነው በዚህ በደም ባንክ የሰራኸው በማስተማር? እስቲ መጀመሪያ አንዳንዴ personal ገባ ብለን መነጋገር አለብን፣ ምክንያቱም ሌሎች ተማሪዎችም ወደ አንተ ልንልክ ስለምንችል።
ጥሩ። እዚህ ከመጣሁ ከ2012 ጀምሮ በኮሌጅ ደረጃ ሳስተምር ነበር እና በ medics ኮሌጅ ውስጥ በተለያዩ ካምፓሶች ውስጥ አስተምሬያለሁ። ብራምተን ባለው ካምፓስ፣ አሁን መዋርድን ያገኘሁበት ደግሞ በስካርቦሮ የሚገኘው የካምፓስ ውስጥ ነው፣ ኮሌጅ ውስጥ ነው። እና ብዙ ጊዜ በጣም የሚገርም ነገር ይሄን ነገር ጠይቅ ነበር በውስጤ። ብዙ አበሻ ተማሪ በዛ ኮሌጅ ውስጥ አላገኘም እና ቢያንስ እስካሁን ድረስ በ12 ዓመት ውስጥ ከ10 አይበልጡም። እና ብዙ ጊዜ ሳገኝ አበሾችን በጣም እቀርባለሁ፣ አወራለሁ እና encourage አደርጋለሁ። እና ልክ ክፍል ባገኘኋት ጊዜ ማዋርዲ መጀመሪያ ቀን አልተዋወቅንም። በሁለተኛው ቀን ሎጎውን አይታ ነው ያወቀችኝ እና እንዲህ አበሻ ነህ እንደ በሚል ነገር መጣና same day ነው የጠየቀኝ። ትዝ ይልሃል ያለችው ነገር ትዝ አለኝ። እኔ አላወቅኩም እንደው። እና ትዝ ይልሃል አገር ቤት አንድ ነገር ማድረግ አለብን፣ እዚህ የምናደርገውን ነገር እዛ ሄደን ማገልገል አለብን ብለህ ነበር። እና የሚገርምህ ነገር ብላ ከ2 ነው 3 ሳምንት በፊት ነው የደወለችልኝ እና እንደዚህ አይነት ነገር ምን ይመስልሃል? ይህን ጥሪ አስታውሳለሁ እንደነበረ በመንግስት በኩል የተደረገው ጥሪ፣ ግን በዚህ መልኩ አላየሁትም ነበር። መዋጮ አደርጋለሁ፣ ግን በእንደዚህ አይነት ነገር ላይ ስትነግረኝ ወዲያውኑ እኔ ብዙ ሌሎች ፕሮግራሞች ነበሩኝ እና እነሱን ሁሉ ሰርዤ ነው ወደዚህ ውስጥ የገባሁት። እና እንደውም ወደ ሀገር ቤትም ለመወሰን ለመሄድ የወሰንኩት ትልቁ ዋናው እንትኑ ይሄ ነው። እና ሀሳቡን ስትነግረኝ በቃ ደም ከመስጠት፣ ማነው ገንዘብ ከመስጠት ባለፈ፣ material ከመስጠት ባለፈ ደግሞ ይሄ ገንዘብ ሊተካው የማይችለው ህይወትን መስጠት የሚችል ነገር ዲያስፖራው ሄዶ በሚቆይበት ሰዓት ውስጥ ትልቅ ነገር ሊያደርግ የሚችለው ይሄ ነው። እና ይሄን ነገር ደግሞ እንደኛ professional እንደምናውቀው ሰዎች ተባብረን አንድ ነገር ማድረግ አለብን እና connection እንፍጠር ብለን አሁን ሀገር ቤት ከእኔ ቀደም ብሎ የሄዱ family ዎች ነበሩ፣ ደወልኩላቸው። እዚህ ቶሮንቶ የሚኖሩ ናቸው እና ወንድሜ ቴዲን ቁጥር ያገኘው ከሱ በኋላ ደወልኩለት። እሱ የሁሉንም ቁጥር ሰጠኝና በአጋጣሚ ትንሽ ስራ ስለነበረኝ የምሯሯጥበት ለመዋርዲ ሰጥቻት፣ መዋርዲ ናት ይህም ሁሉ ነገር አሁን connection ኑን የፈጠረችው እና ዶክተሩ ሙሉን ማግኘት የቻልኩት። እና በእውነት በቃ በዚህ initiative ይሄ መጀመሪያውም ቢሆን ለወደፊቱም laboratory technician ኖች በተለያየ ቦታ ያለ ነው ተሰባስበን አንድ ላይ በህብረት ማድረግ የምንችለውን ነገር ይሄ እንደ መጀመሪያ እንዲሆንና በዚህ እንድንቀጥል በቃ encouragement በዚህ ሰዓትም ለመስጠት እፈልጋለሁ እና ይሄን ይመስላል እኔ የማሳልፈው።
አመሰግናለሁ ልመን። እንግዲህ ተመልካቾቻችን እንደምትመለከቱት በዚህ በካናዳ ብዙ ጊዜ advertisement ደም ስጡ፣ ደም ለግሱ፣ እንኳን አይደለም ጦርነት ያለበት ሀገር አይደለም ጦርነት የሌለበትም ሀገር ደም ብዙ ጊዜ ሰው ልጅ ይለግሳል ሀገሩ። መዋርዲ፣ ምናልባት ወደ አንቺ ልመለስና ኢትዮጵያ ውስጥ ስንት ሺህ ሰው ነው ደም የሚያስፈልገው? እንደዚህ አይነት ኮታ መቼም የጤና ሚኒስቴር አካባቢም ያነጋገራችሁ ይመስለኛል። ምን ያህል ነው የሚያስፈልገው? ምክንያቱም ሌሎችም ኢትዮጵያውያኖች ተገፋፍተው እንዲሄዱ እስቲ ይህንን መልሽልኝ።
በእውነት የ exact number ኡን ባይሰጡንም በጣም በጣም በብዙ ሺህ የሚቆጠር ሰው ነው ደም የሚያስፈልገው በአሁን ጊዜ ውስጥ። ግን ያው እንደምታውቀው ጦርነቱ still እየሆነ እየተካሄደ ስለሆነ exact number ልናገኝ አልቻልንም። ግን በጣም እጥረት እንዳለ ከወሎ ካሉት ቀይ መስቀል፣ National Bank ደም አስካሄጆች ጋርም አውርቼ ነበረ። በጣም የእኛን እገዛ እንደሚፈልጉ ተነጋግረናል እና እሱ statistic የለንም፣ ግን እንደሚያስፈልግ ያው የታወቀ ነው።
አመሰግናለሁ መዋርዲ። ተመልካቾቻችን እንግዲህ ያው እንደምታውቁት በተለይ በሰሜን ኢትዮጵያ ጦርነት በጣም እየተካሄደ ነው። ያው ወንድማማቾች እርስ በርሳችን ነው አደጋው ያለው። እንግዲህ ሁሉም part ደም ያስፈልገዋል። ያን አስመልክቶ ነው አሁንም እየተወያየን ያለ ነው። እንግዲህ ዶክተር ሙሉ ወደ አንቺ። እንግዲህ የኢትዮጵያ Canadian Advocacy Group በዚህ በቶሮንቶ ቅርንጫፍ ሊቀመንበር ነሽ። በሰሞኑም ከ200,000 ዶላር በላይ ወደ ኢትዮጵያ በመላክ ላይ ይገኛል። የምሽት ፕሮግራም አሁን ደግሞ ይሄ የሚቀጥለው ነው። እንደው ምናልባት ቦታዎች ተገኝተዋል። እዛ ደም የሚሰጥበት ቦታ እንዴት ነው አሰጣጡ? ሰው ውስጥ ተመዝግቦ ነው ወይ? እንግዲህ እስቲ ይህንን መልሽልኝ ደግሞ።
እንግዲህ ቦታው አሁን tentatively Friendship Park የሚባል ቦታ፣ ወንድማማቾች ፓርክ የሚባል ቦታ እንደተገኘ ተነግሮናል። በሻሮን በኩል ነው ይህን information ያገኘነው። ሰው እንግዲህ ያው ቀኑንና ቦታውን በደንብ በኋላ በብርሃን ቲቪ ላይ በደንብ እናስተዋውቃለን እርግጠኛ ሲሆን ያንን ካየ እዛ ቦታ ላይ እኛ እንገኛለን። Volunteer ኦችም እንፈልጋለን። ማንም ሰው እየመጣ ደም መስጠት ነው። እዛ ሲመጣ ያው ይመዘገባል፣ ስሙን፣ አድራሻው ምኑን ይመዘገባል። ግን ቅድሚያ ምዝገባ ያለ አይመስለኝም እስካሁን እኔ እስከማውቀው ድረስ። ሰው እዛ ቦታ ላይ እየመጣ ደሙን እንዲሰጥ ነው። ያው ምዝገባ የሚያስፈልገው አይመስለኝም፣ ግን ለ information እዛ መጥቶ ይመዘገባል፣ ደም ይሰጣል ማለት ነው። እንደዛ ነው። Friendship Park የሚባል አለ፣ አዲስ ፓርክ መሰለኝ፣ አላውቀውም እኔ። እዛ ነው ደም ደሙን እንድንሰጥ ማለት organize እንድናደርግ ቦታው እዛ ጋር እንዲሆን ነው ፍቃድ የተገኘው ማለት ነው።
እንደው ይቅርታ አድርጊልኝና ይሄ ደም የሚሰጠው በካናዳ ደረጃ ነው ወይስ ዓለም አቀፍ ነው? ሁሉም ናቸው? 1 ሚሊዮኑ ነው እንዲሰጥ የሚፈቀድለት?
ሁሉም ነው፣ 1 ሚሊዮኑም ነው። እንደገና ደግሞ ኢትዮጵያም ውስጥ ያለ ሰው ከፈለገ መጥቶ መስጠት ይችላል። ማንም ሰው፣ ይሄ የኛ initiative ቢሆንም እዛ አካባቢ ያለ ሰው በሙሉ መጥቶ መስጠት ይችላል። የመጣው ዳያስፖራውን motivate ለማድረግ ነው እኛ ይሄንን ነገር የተጀመረው እና ማንም ሰው ደም መስጠት የሚፈልግ የዛ ለታ እኛ በምናደርግበት ጊዜ መጥቶ መስጠት ይችላል። በዚህ ላይ ተጨማሪ already መጨመር ትችላለች ወይ ልመንም መጨመር ይችላል።
ልመን፣ ወደ አንተ እኔ ራሴ ልምጣና እንግዲህ ከ January 5 እስከ 28 ድረስ የደም መስጠት ፕሮግራም ተይዟል። ቦታውም እየተጠቀሰ ነው። ተመልካቾቻችን ወደፊት update ይሆናል። ምክንያቱም አሁን ያለንበትን ሁኔታ አናውቀውም። ወደዛ ሲኬድ ነው ስራው የሚሰራው። ቢሆንም ልመንህ ምን ያህል ዝግጁ ናችሁ? ምን ያህል ሰራተኞች አላችሁ? Volunteers ትፈልጋላችሁ? ይህንን እስቲ መልስልኝ።
አሁን እንዳልኩ በአጭር ጊዜ ውስጥ ነው ይሄን ነገር የጀመርነው። ትልቁ ነገር ይሄንን advertisement አሁን ይሄ part of it ነው። አሁን ከአንተ ጋር የምናሳልፈው በአለም ዙሪያ ብቻ፣ በእኛ ብቻ አይደለም፣ በካናዳ ብቻ አይደለም፣ በአለም ዙሪያ ያሉ ማናቸውም የ medical laboratory technician ደረጃ፣ በ nursing ደረጃ፣ ማንኛውም አይነት ነገር በሚያስፈልግ ነገር ይሄን ነገር እንዲያደርጉ pamphlet የተዘጋጀ ያለ የሚበተን። በዛ ላይ ደግሞ በተጨማሪ ይሄን part of it ነው። ከጀመርን few weeks፣ 3 ሳምንትም maximum ቢሆን እና ይሄን ነገር በአለም ዙሪያ ላይ ለማዳረስ እና በአለም ዙሪያ ያሉት ልክ በእኛ ሀሳብ ይሄን initiative ይዘው እንዲገቡና እንዲሰሩበት ሁሉንም ነው encourage የምናደርገው። እና ይሄ የምናደርገው አሁን ይሄ ራሱ advertisement part of it እና በዚህ በ3 ሳምንት ውስጥ በጣም ብዙ ነገር ነው የተደረገው። እና hopefully ይሄንንም information ሰምተው ሰዎች awareness ኖሯቸው ወደ ሀገር ቤት በሚገቡ ሰዓት በዚህ በተዘጋጀው ፕሮግራም ላይ እንዲገኙ encourage እናደርጋለን። በዚህ
እዛው እንዳለህ ወደ አንተ ልምጣና እንግዲህ ደም እዛ ይሰጣል። መቼም ደም ሲሰጥ መርፌዎች እና መጠቀሚያ መሳሪያዎች በጣም ያስፈልጋሉ። እሱ ከካናዳ ነው የሚሄደው?
እሱን ባለፈውም I think በወርድ በኩል ተገናኝተው ተነጋግረው ነበር። ግን ያሉት ምንድን ነው፣ material አለ፣ ግን የምትችሉትን የምታገኙት ካለ ከእናንተም ይሄን ነገር ብትተባበሩን ጥሩ ነው የሚል አይነት ምላሽ ነው ያገኘነው። እና በትምህርት ቤት በኩልም እኔ የሚገኙትን ያህል material ኦች ጠይቄያለሁኝ። Still በ process ላይ ነው። አንዳንዶቹ ነገሮች order አናደርጋቸውም። ለምሳሌ ይሄ bag የሚሰበሰብበት bag 450 ml የሚይዝ blood bag አለ። እሱን በእኛ ትምህርት ቤት ደረጃ order የማይደረግ ነበር። እሱ ብቻ ነው አሁን ትልቅ ችግር የሆነው። ሌላው ነገር ግን ያው በ process ላይ ነው ያለው። አሁን እስከምንሄድ ድረስ እናዘጋጃለን በእኛ side ያለው። ግን በዚህ ሰዓትም ከዓለም ዙሪያ ያሉ ማናቸው በዚህ ደረጃ ላይ ያሉ በ Europe የሚሆን ከየትም ሀገር ለሚመጡ ሰዎች በእንደዚህ አይነት ነገር ላይ list ኡ አለ። የሚፈልጉት በኢትዮጵያ Blood Bank በኩል contact ማድረግ ይችላሉ። List ኡን ማግኘት ይቻላል። የሚያስፈልገውን ነገር ይሄ አንድ bag ለሀገር ቤት በሚሄደው እንትን ውስጥ ያንን ሊያካትቱ ይችላሉ። Encourage እናደርጋለን ከመርፌ ጀምሮ እስከ tubing bag፣ blood bag ድረስ። እና ይሄንን በእኛ side እያደረግን ነው። ግን በሌላውም side ደግሞ እንደዚሁ እንዲያደርጉ encourage አደርጋለሁ በዚህ አጋጣሚ።
አመሰግናለሁ። እንግዲህ ተመልካቾቻችን፣ ይሄንን ነገር በእርግጥ ያነሳሁት ብዙ ዶክተሮች፣ ብዙ ነርሶች፣ ብዙ ሆስፒታል አካባቢ የሚሰሩ ወገኖቻችን በዓለም ደረጃ በተለይ በካናዳ እና በአሜሪካ ይገኛሉ። እንግዲህ ይህን ከተመለከታችሁ በኋላ ከዚህ ስር ስልክ ቁጥርና አድራሻም ስለምጽፍላችሁ ደውላችሁ ይሄ ያለን እንድትሏቸውና እናንተም part of it ወይ ደግሞ ተባብራችሁ ድሃውን ወገኖቻችን፣ በጦርነት ለተጎዳ ወገኖቻችን እንድትረዱ በዚህ አጋጣሚ እያሳሰብን ወደ ማወርዲ እመለሳለሁ። ምናልባት እንግዲህ ማህበረሰቡ ደም ከሰጠ በኋላ ሰርተፊኬት ትሰጣላችሁ? ምክንያቱም እኔ ለምሳሌ ሰርተፊኬት እፈልጋለሁ ለአገሬ በዚህ ጊዜ ደም ሰጥቻለሁ ብዬ ለልጅ ልጆቼ፣ ምክንያቱም አሁን ሁሉ ነገር documented መሆን አለበት የሚል እንትን አለ። ይህንን ነገር ታደርጋላችሁ ወይስ ወይ በኢሜይልም እስቲ ይህንን ነገር።
አዎ፣ so far እውነትህን ነው፣ ያስፈልጋል። እየሰራንበት ነው። የሆነ ነገር ይዘህ ትሄዳለህ፣ አትጨነቅ። የሚያሳይ ደምህን መስጠትህን ያው ሰርቲፊኬትን ባይሆን ወይ ኢሜይል እንዳልከው ወይ ደግሞ ሰርቲፊኬቱንም ደግሞ for sure እንዘጋጅበታለን። በጣም ጥሩ ሀሳብ ነው። Yeah፣ ይገባል።
ምክንያቱም ተመልካቾቻችን፣ ብዙ ጊዜ አንድ ሰው ለወገኑ ለሀገሩ በሚያደርግበት ጊዜ recognize ሲደረግ በይበልጥ ሌሎችም ይመጣሉ። በተለይ የአውሮፓ የአሜሪካን ሀያላን አገራት ኢትዮጵያ ላይ እንደዚህ ፊታቸውን ባዞሩበት ሰዓት እኛ አንድ መሆናችን ለሁላችንም እጅግ ደስ የሚል ነው። እኔም በጣም በጣም ነው ማመሰግነው። ወደ ዶክተር ሙሉ ልመለስና ምክንያቱም ይሄ ውይይት ከዚህ በላይ መቀጠል አይችልም። ዶክተር ሙሉ፣ እንደው በመጨረሻ ለማህበረሰቡ የምታቀርቢው፣ ኑ ነው የምትይው፣ እንዴት ነው የምንገናኘው? ይህንን ሶስታችሁም በተራ በተራ መልሱልኝ።
እሺ ብርሃን፣ አመሰግናለሁ። ያው እንደምታውቀው 1 ሚሊዮን ኢትዮጵያዊ ወደ ኢትዮጵያ እንዲገባ ለገና ተጋብዟል እና ይሄንን ግብዣም ተቀብሎ ሰው በጣም በዝግጅት ላይ ነው። የመሄድ የጀመረም ሰው አለ። እና ሁሉንም የምለው ከዚህ ከካናዳ የሚሄደው፣ ከዓለም በአጠቃላይ የሚሄደው ሰው ይሄንን initiative ተቀብሎ ደሙን ለወገኑ እንዲሰጥ፣ ደም ህይወት ነው እና የወገኑን ህይወት ደሙን በመስጠት እንዲያተርፍ ትልቅ ጥሪ እናቀርባለን። ሁሉም ሰው ይሄንን ጥሪ ተቀብሎ እዛ ቦታ ላይ ተገኝቶ ደሙን ለወገኑ እንዲሰጥ ጥሪዬን አስተላልፋለሁ። በዚህ አጋጣሚ ብርሃን አንተንም በጣም አመሰግናለሁ። እንደዚህ አይነቱን information ለህዝብ እንድናደርስ ስለረዳህን፣ ስላገዝከን እንደ ሁልጊዜውም በጣም ላመሰግን እወዳለሁ። እግዚአብሔር ይስጥልኝ።
አመሰግናለሁ። እንግዲህ ብዙ ጊዜ ladies first ስለሚባል ወደ ማዋርዲ ልመለስና እስቲ አንቺስ ምን ትያለሽ? ምንድነው መልእክት የምታስተላልፊው ለኢትዮጵያዊው በውጭ ሀገር ላይ ዲያስፖራው፣ ለዲያስፖራው? አመሰግናለሁ።
አመሰግናለሁ። እንግዲህ ጥሪ የሚሆነው ያው ሁላችንም በፈቃዳችን ወደ ሀገራችን ጥሪውን ተቀብለን እየሄድን ነው እና በዚህ ፕሮግራማችን ተገኝተን ሁላችንም ደማችንን ብንለግስ በጣም በጣም ደስ ይለኛል። ሁላችሁም ተጋብዛችኋል። በዛም የምትችሉት ነገር ካለ supply፣ laboratory supply ዮች፣ gloves፣ blood bag የሚያስፈልጉ list ኦቹን ያው በኢንስታግራማችን ደሜን ለሀገሬ በሚለው ኢንስታግራም follow አርጉን። በዛ update እናደርጋለን። ቀኑንም የት እንደሚሆን በተለያዩ ክፍለ ሀገሮችም ነው የምናካሄደው ይሄንን ፕሮግራም የደም ልገሳውን እና please ተከታተሉ። ኢንስታግራሞቻችንን update እናደርጋለን። እዚህ ብርሃን ቲቪም update ያደርግልናል እና እንድትገኙ በጥሞና እንጠይቃለን።
አመሰግናለሁ ማዋርዲ። እንግዲህ የመጨረሻው ልመንህ፣ መምህር ነህ። ከዚህ በኋላ ብዙ ተማሪዎች እንደሚመጡልህ ባለሙሉ ተስፋ ነኝ። ቀጥል።
Okay። በመጀመሪያ ብርሃን ቲቪን አሁንም አመሰግናለሁ እና በዚህ initiative ላይ በጣም ትልቅ stress ማድረግ የምፈልገው በአሁኑ ሰዓት የሚሄዱት ማናቸውም ኢትዮጵያኖች እዛም ያሉት በሌላም ምክንያት በኢትዮጵያ ውስጥ የሚገኙ ማናቸውም ዲያስፖራዎች በገንዘብም ይሁን በ material ከውጭ የሆነው ሊያደርጉ ይችላሉ። ነገር ግን ደም ልገሳ ግን የራሳቸው presence መኖሩ ታሳቢነት በመውሰድ አሁን ሀገር ቤት ሲሄዱ ቢቻል ሁላቸውም በዚህ በገንዘብ ሊተካው material ሊተካው በማይችለው የደም ስጦታ የደም ልገሳ መርሃ ግብር ላይ እንዲገኙ initiate ማድረግ እፈልጋለሁ። በተጨማሪም ቀደም ብለን እንደተናገርነው ማንኛውም material የሚያስፈልገውን አሁን list ኡ እንደተናገርነው check ማድረግ ይችላሉ። ያንን list የሚያገኙትን ማናቸውም በህብረትም ይሁን በግለሰብም ይሁን አንድ bag ይዞ በሚሄዱበት ሰዓት ለዚህ አይነት ነገር አስፈላጊ የሆኑትን material ም አብረው ይዘው የሚሄዱበትን ነገር እንዲያመቻቹ ቢችሉ በተቻለ መጠን እሱ ነገር ቢደረግ ይሄ ለሚሰራው መርሃ ግብር ለዚህ ለደም ልገሳ መርሃ ግብር ትልቅ አስተዋጽኦ ይኖረዋል እና ይሄን ነገር stress አደርጋለሁ፣ encourage አደርጋለሁ እና አመሰግናለሁ ብርሃን ቲቪ።
አመሰግናለሁ። እንግዲህ ተመልካቾቻችን እንደተመለከታችሁት ደሜን ለሀገሬ ከ January 5 እስከ 28 ድረስ በአዲስ አበባና በተለያዩ ክፍለ ከተሞች ደም ልገሳ በተለይ 1 ሚሊዮን ኢትዮጵያዊ ወደ አገራችን እንሄዳለን። ሁላችንም ይህንን ተቀብለን ደም እንድንለግስ እንዲሁም የተለያዩ material ኦችን ወታደር ጦሩ የሚፈልገውን እሱንም እርዳታ እንድታደርጉ፣ የደም ልገሳ ላይ የደም መቅጃ እንደ መርፌ የተለያዩት ይህንን እንድታደርጉ እኛም እያሳሰብን እንደ ብርሃን ቴሌቪዥን ዶክተር ሙሉ ገለቱን፣ ማዋርዲ መሐመድንና ልመንህ አዲስን ከልብ ከልብ አመሰግናለሁ። ለማንኛውም ለክርስትና ተከታዮች ደግሞ Merry Christmas። ዛሬ December 24 2021 ምሽቱ የፈረንጆች ገና ነው። በዚህ በገና ሰዓት ነው እነዚህ ወገኖቻችን መስመር ላይ መጥተው ቤተሰቦቻቸውን ትተው ይህንን ጉዳይ እያስተላለፉ ያሉት። ጤና ይስጥልኝ። መልካም ጊዜ እንዲሆንላችሁ እመኛለሁ። Merry Christmas።
Merry Christmas.
Merry Christmas። መልካም ጊዜ።